ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ ብያለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ ነባር ቤተሰቦች ደግሞ like፣ share እያደረጋችሁ ቪዲዮውን viral እንዲወጣ አድርጉት። በዚህ ደግሞ ያለሰለሰ ጥረት እንደምታደርጉ ተስፋ አለኝ፣ እንደምትተባበሩኝ። አሁን ለእናንተ ጠቃሚና በጣም ያዋጣል፣ በጣም ደስ የሚል የስራ ዘርፍ ነው ብዬ ውስጤ ላይ ያመላለስኩት ነገር ምንድን ነው የሚል ነገር አለ። እሱን ነገር ላካፍላችሁ እወዳለሁኝ። ሁላችሁም በስነ ስርዓት እንድትከታተሉን እና ክቡራን ቤተሰቦቼ፣ ሁላችሁም በጣም በእርግጠኝነት የምነግራችሁ ነገር ለእናንተ አገር ሰው ሀገር ሆናችሁ ብዙ ነገር ታስባላችሁ፣ ብዙ ነገር ውስጣችሁ ያመናታል። ውስጣችሁ ሁሌ አገራችሁ መቼ ነው የኔን ቤት ይዤ፣ መቼ ነው የኔን ስራ ይዤ የምኖረው የሚል ነገር በጣም ነው ጭንቅላታችሁ የሚያቃጭለው። አውቃለሁ፣ ይገባኛል፣ እንደ ሰውኛ ስረዳው። ነገር ግን ይህን ነገር ማድረግ ያለባችሁ በምን case ነው? እናንተ አገራችሁ ገብታችሁ ስራ መስራት ያለባችሁ እንዴት ነው? በምንስ አይነት ነው ብር እያጠራቀማችሁ መያዝ ያለባችሁ የሚለውን ነገር አንድ ባንድ ቀስ ብዬ አወራችኋለሁ። አዋጭና በጣም ደግሞ ጠቃሚ ለውጥ ያሳያል የሚል የስራ መስክ አለ። እሱንም ደግሞ ቀንጨብ አድርጌ የምነግራችሁ ነው የሚሆነው። ተከታተሉኝ። አሁን በመጀመሪያ ደረጃ ሁላችሁም እስኪ ራሳችሁን adjust አድርጉ፣ ራሳችሁን መርምሩ። እኔ ማን ነኝ? ምን ላይ ነው ያለሁት? ለምንድን ነው እዚህ የመጣሁት የሚለውን ነገር ሁላችሁም እስኪ አሰላስሉት። ከዛ ቆም ብላችሁ ለተወሰነ ሰከንድ እኔ ማን ነኝ? ወደ እዚህ ምድር የመጣሁትስ ምንድን ለመሆን ነው? ምን ለማድረግ ነው? ትልቁ ዓላማዬስ ምንድን ነው የሚለውን ነገር ማጤን አለባችሁ። ከዛ ባለፈ ግን ይህን ካሰባችሁ በኋላ የእናንተ ምንነትና የእናንተ ማንነት እዚህ ላይ ይለያል ማለት ነው። ስለዚህ አንድ ሰው፣ እኔ አሁን ለምሳሌ እዚህ ዱንያ ምድር የተፈጠርኩት ፈጣሪን ለማምለክ ነው። ከዛ በተጨማሪ ደግሞ ዱንያዊ ጥቅምን፣ ዱንያዊ ፍላጎትን ለማሳካት ጧት ማታ ሰርተን ሰርቼ ለመቀየር ራሴን እና ክቡራን ቤተሰቦች፣ እናንተ ማድረግ ያለባችሁ መጀመሪያ income ገንዘብ መያዝ ነው። ለቢዝነስ መጀመሪያ ትልቁ አስተዋጽኦ የሚያደርገው ገንዘብ ነው። ገንዘብ ካላችሁ ከዛ በመቀጠል ደግሞ ቦታ፣ የስራ ቦታ ታመቻቻላችሁ። ኢትዮጵያ መጥታችሁ ያለውን ሁኔታ ነው አሁን የምነግራችሁ ያለሁት። እሱ ሀገር ያለው ነገር፣ ውጭ ያላችሁ እህቶች ገንዘባችሁን በአግባብ መያዝ አለባችሁ። እና ክቡራን ቤተሰቦች፣ ገንዘብ ከያዛችሁ የስራ ቦታ ትመርጣላችሁ። የስራ ቦታ ከመረጣችሁ በኋላ ሰዎች ጋር communicate መፍጠር አለባችሁ። ግንኙነት፣ የንግድ ሰንሰለት መፍጠር አለባችሁ። ለምሳሌ እኔ ያዋጣል ብዬ ያሰብኩት የስራ መስክ ምንድነው? ዱቄት፣ ዘይትና ስኳር ማምጣት በጣም የሚያዋጣ ስራ ነው። ብድግ ካለ አንዴ። እና ክቡራን ቤተሰቦች፣ sorry፣ ያው በመሀል customer እየመጣ እያስተናገድኩ ነው። እና እንግዲህ ክቡራን ቤተሰቦቼ፣ ያው ሌላ ደግሞ ኮስሞቲክስ እና የህፃናት አልባሳት፣ ይህም በጣም የሚያዋጣ የስራ መስክ ነው፣ የስራ ዘርፍ ነው። ሁላችሁም አገር ገብተን ምን እንስራ ብላችሁ ማሰብ አያስፈልግም። ብቻ ይሄ ይኑር። ከዛ ባለፈ ሌላ ነገር ምንም አያስፈልግም። በተጨባጭ የምነግራችሁ አሁን እዚህ ከውጭ የመጣች ናት። በቅርቡ ምን ልስራ ብላ አማከረች። የዚህ ህንፃ መሳለያ አለ፣ ልብስ ቤት አለ፣ ምን አለ ብዬ አማከርኳት። ከዛ ልብስ ቤት ከፈተች። አሁን እየሰራች ትገኛለች ማለት። ስለዚህ ሁላችሁም አሁን መስራት አለባችሁ። እዚህ ሀገር ከመጣችሁ ምን እንስራ ብላችሁ ማሰብ የለም። ገንዘብ ብቻ ካላችሁ ያ ገንዘብ ብዙ ነገር መስራት ያስችላል። እና ዋናው ገንዘቡ ነው። ገንዘብ ካላችሁ ብዙ ነገር አማራጭ የስራ መስክ አለ። እንደምታዩት ኢትዮጵያን በጣም ሙቀት ነው።
እሱም በጣም ሙቀት ነው። ግን የወጣችሁበትን አላማ አደራችሁን አትርሱ። ኢጃዛ ቤት ስትከዱ የሆነ አቅራጥ ነገር ስትገዙ ያው ዝም ብላችሁ ብትን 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 በፕሮግራም አድርጉት። ፕሮግራም ሊኖራችሁ ይገባል። የሄዳችሁበት ነገር 500 ሪያል ወይም ደግሞ 100 ሪያል ወይ 200 ሪያል ከሆነ የሚያስፈልገው የሄዳችሁበት ነገር ከዛ 200 ሪያል ውጭ ማውጣት የለባችሁ። ለምን ያ ከሆነ ዝም ብላችሁ ያገኛችሁትን የምትገዙና ያገኛችሁትን የምትሸምቱ ከሆነ ሁሉ አማረሽን ገበያ አታውጡት እንደሚባለው ያለ ሀሳባችሁና ያለ ፕሮግራማችሁ ያለ እቅዳችሁ አውጥታችሁና አባክናችሁ ትመለሳላችሁ ነው የምለው። በሌላ በኩል ደግሞ ይሄ አጢ ቁጢ ነገር ለምሳሌ ልብስ ነገር ይሄ ዝም ብሎ ምናምን ይሄ ቢጃማም ይሁን ምን ይሁን ቀሚስ ይሁን ምናምን በቃ አትግዙ። ገንዘብ ብቻ ያዙ። ኢትዮጵያ የሌለ ነገር የለም። በቃ ባጭሩ ማለት ስነግራችሁ። ስለዚህ ኢትዮጵያ ሁሉም ነገር ሞልቷል። ከቻላችሁ ወርቅ ነገር ግዙ። Smart የሆነ ነገር ለምሳሌ ኮምፒውተር ብትሉ፣ ስማርትፎን ብትሉ፣ ሀሪፍ ቀፎ፣ የስልክ ቀፎ፣ እንደገና ደግሞ ሌላ በቃ ዘመናዊ የሆነ ነገር ብገዙ እዚህ የሚሸጡ ማለት ነው። እዛ ውጭ እዚህ ልብስ አምጥታችሁ እዚህ ለመሸጥ አይሆንም። እናንተ ለምትለብሱትም አይሆንም። በቃ እዚህ ቀስ እያለ እየጨረሳችሁት ፋሽን እያደረጋችሁ እየጨረሳችሁት ታረጋላችሁ። ችግር የለም። ለውዝ የፕላስቲኩ ነው ያለው። ያ ይሆናል እና በዚህ ልክ ተረዱ። እና ክቡራን ቤተሰቦቼ ሁላችሁም ገንዘብ ብቻ ያዙ። ገንዘብ ከያዛችሁ ስራ መስራት በጣም ቀላል እና በጣም simple ነው። ስራው ራሱ ስራ እየሆነላችሁ፣ ስራ እየፈጠረላችሁ፣ ስራው ገንዘብ እያመጣላችሁ ገንዘብ እያመጣላችሁ ነው የሚሄደው። ብትቸገሩ ለአንድ ሳምንት ወይ ደግሞ ለአንድ ወር አካባቢ ስራው እስከሚገባችሁና እስከምታዩ ድረስ ሊሆን ይችላል። ከዛ በኋላ ምንም የምትቸገሩት ነገርና የምታስቡት ነገር አይኖርም። ስራ እጅግ በጣም ሰው ጋር ያግባባል። እጅግ በጣም ከሰዎች ጋር ያቀራርባል። እጅግ በጣም አእምሮን እረፍት ይሰጣል። ስራ ከሰራችሁ ሁሉንም ነገር በሂደት በትዕግስት ታገኛላችሁ። ነጋዴ ስትሆኑ መክሰርም እንዳለ ሁሉ ማግኘትም እንዳለ ሁሉ መክሰርም አለ። ስለዚህ እናንተ ተስፋ ያለ መቁረጥ መስራት አለባችሁ። አሁን እኔ የማየው አብዛኛው ሱቅ ብለው ይከፍታሉ። የ3 ወር የቤት ኪራይ ይከፍላሉ። 3 ወር ምንም አይነት ስራ ትንሽ ቀዝቀዝ ቀዝቀዝ ደከም ሲልባቸው ለቀውት ይሄዳሉ። በሶስተኛ ወር እንደዚህ አይደለም ንግድ። ንግድ ሲባል በቃ እልክ አስጨራሽ ነው። በቃ ትንቅንቅ እኮ ነው። ሰዎች እንዴት አድርጌ ልሳብ፣ ሰዎች እንዴት አድርጌ customer ኦችን ላገልግል፣ እንዴት አድርጌ customer ኦች ጋር ተደራሽነት ያለው ነገር ልስራ፣ እንዴት ነው እኔን ተደራሽ ካረኩ ዕቃዬን እነሱስ እንዴት ነው እኔ ጋር በቃ ዘላቂ ግንኙነት የሚያደርጉት፣ ዘላቂነታቸውስ ምን ያክል ነው የሚለውን ነገር ሁሌ manage ማድረግ አለባችሁ። ስራ ከሰራችሁ፣ ሰው ጋር ከተግባባችሁ ኢኮኖሚያችሁ እያደር ከፍ ነው የሚለው፣ ከፍ ነው የሚለው። ከፍ ካለ ደግሞ ለውጥ ላይ ትሆናላችሁ። ለውጥ ካለ ያው የምትፈልጉበት ቦታ ትደርሳላችሁ ነው የምለው። እኔ ሁሌ ተቀጣሪ ከመሆን ወጥተን የራሳችን የምንለው ቢዝነስ መስራት አለብን። በትንሽ በትንሽ ለምሳሌ 500 ሺህ ብር ይዤ ምን ልስራ፣ 600 ሺህ ብር ይዤ ምን ልስራ፣ 1 ሚሊዮን ይዤ ምን ልስራ የምትሉ ብዙ አላችሁ። ስለዚህ ለውዝ ይሄ የፔስታሉ ነው፣ የወረቀቱ የለም። ስለዚህ በዚህ ልክ ነው መረዳት መቻል ያለባችሁ ሁላችሁም ማለት ነው። ስለዚህ ቢዝነስ እያደር ነው የሚያድገው።
ማስቲካ።
ምን አይነት?
እንደ በፊቱ አይነት ሌላ አይነት።
የአንዳንድ ብር ስንት?
የሚለጠፈው ነው።
እንጃ አይ እዛው
አለው።
እና ክቡራን ቤተሰቦች በዚህ ልክ ተረዱ። ስራ ብዙ ነገር ያስተምራል ብያለሁኝ። ከሰው ቤት ወጥታችሁ የራሳችሁን ቢዝነስ ለማግኘት እቅድና ፕላን ያስፈልገዋል። ነገር ግን ይህን እቅድና ፕላን ካልተገበራችሁት ዋጋ ሊኖረው አይችልም። አሁን ግን ትልቁና ዋናው ነገር የዱቄትና ስኳር ዘይት ቤት ብትከፍቱ የተሻለ ውጤታማ ትሆናላችሁ ብዬ አስባለሁ። እንደገና ደግሞ ሸቀጣ ሸቀጥ ልክ እንደዚህም ሰፋ ያለ ነገር ብትሰሩ ያዋጣል ብዬ አስባለሁ። ኮስሞቲክስ እና ይሄ የኮስሞ እቃዎች ሻምፖ፣ conditioner፣ ይሄ የመዋቢያ እቃዎች እንዳለበት በጣም ነው ትርፍ ያለው። ከአንድ እቃ 100 ብር፣ ከአንድ እቃ 50 ብር፣ ከአንድ እቃ 150 ብር የምታገኙበትም አጋጣሚ አለ። ስለዚህ ይህን አገራችሁ መጥታችሁ ብትሰሩና ለውጥ ላይ ብትቆናጠጡ፣ ለውጥ ላይ ብትሆኑ እኔ በጣም ነው ደስ የሚል። እናንተ አሁን የሚጠቅምና ጠቃሚ የሆነውን መረጃ ለማድረስ ወደ ኋላ ለመሆኑ ለዚህ ቻናል አዲስ ከሆነ subscribe እያደረጋችሁ፣ ነባር ቤተሰቦች ደግሞ like፣ share እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። ለዛሬ የነበረው ፕሮግራም በዚሁ ይጠናቀቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።